ጋሻው ፀሐይና ጓደኞቻቸው የተፈጥሮ ማዳበሪያ ማምረትን እንደ አንድ የስራ ዘርፍ በመውሰድ የተፈጥሮ ማዳበሪያን በማምረት በዘርፉ ለ4 ዓመታት የቆዩ ናቸው። የተፈጥሮ ማዳበሪያ በማምረት በገበያው ከመጠቀም ባለፈም ምርት ለሚያቀርቡላቸው የተሻለ የምርት ውጤትን ማስገኘት መቻላቸውን ያነሳሉ።
ተረፈ ምርቶችን በመሰብሰብ የከብቶች እበቶች፣ የከብቶች የበጎቹን፣ የዶሮቹን አትክልቶች ያው ከኩዊንስ እናመጣለን። እነሱን ሰብስበን አንድ ላይ በማዋሃድ ያው ለ2 ወር ይቆያል። እሱና አስተካክለን እናስቀምጥና እያገለባበጥን ለ2 ወር ይቆያል። ከዛ ወዲያ ያው እንዳየሽው ይሄ አሁን እየደረሰ ነው።
የተፈጥሮ ማዳበሪያ አምራች መሆን ጊዜ፣ አቅምና ትብብርን የሚጠይቅ እንደመሆኑ በማህበር ስራ ውጤት እያገኙ መሆኑንም ይጠቅሳሉ።
እንደምታዩት ከለሩን እየቀየረ ነው ያለው። በፊት የአረንጓዴ ነበረ፣ እንደዚህ አትክልት ተቀይጦ ነው የተሰራው። አሁን ከዛ ወደዚህ በስብሶ ወደ ምርት እየተዘጋጀ ነው ማለት ነው። 2 ወር ይፈጃል። ይሄ አትክልት ካለበት 2 ወር ይፈጃል። አሁን ይሄ ወር ከምናምን ሆኖታል። አሁን እንግዲህ እንደምታዩት አንዴ ሁለቴ ከተገለበጠ በቃ ደርሷል ማለት ነው ለምርት።
በዚህ መልኩ የተዘጋጀው የተፈጥሮ ማዳበሪያ ከተፈላጊነቱ አንጻር ለፈላጊዎቹ በማቅረብም በገበያው ተጠቃሚ እየሆኑ ነው።
ለመንግስት እናቀርባለን፣ ግለሰብም ከመጣ እንሸጣለን። ለፓርኮች ይሄ የመንገድ ውበቶች አሉ፣ እነሱን ለማስዋብ፣ ለመናፈሻዎች፣ ለገበሬዎችም ቢተዋወቅ በጣም የሚጠቅም ነገር ይመስለኛል።
ከሞላ ጎደል ደህና ነው። ሰርተን የምናቀርበው ከተማ ነው አብዛኛው የሚገዛን ከተማ ውበት፣ የአረንጓዴ ልማት ብቻ ይሄ መንገድ አካፋዮች ለእነሱ ነው የምናቀርበው። ኪሎ 4 ብር፣ ኪሎ 4 ብር ሂሳብ ነው የሚሸጠው። 100 ኪሎ 400 ብር ማለት ነው። መንግስት ደግሞ ድጎማ ያደርግልናል 3 ብር በኪሎ፣ እንደዛ ነው የምንሸጠው። መጀመሪያ ስንጀምረው እንደ ስራም እንትን አላለውም ነበር። ግን ከገባን በኋላ ግን ያው እንደጀመርን አካባቢ ደህና ነበር፣ ገበያም ነበረ። በቃ ወደን ነው የምንሰራው፣ ወደን ነው የምንሰራው። ገበሬው ግንዛቤ ኑሮት ቢወስድ፣ እንደዚህ የጓሮ አትክልት የሚያለሙ ሰዎች ቢወስዱ ተሻለ። ይሄ ለጓሮ አትክልትም ለእርሻ ሰብልም በጣም ምርጥ ምርጥ ነገር ነው።
የተፈጥሮ ማዳበሪያን ለምርት መጠቀም በታከመ አፈር የተሻለ ምርትን ማስገኘት ያስችላል። ለዚህ አስተዋጽኦ ለማበርከት ደግሞም በገበያው ለመጠቀም ቢሆን ያሉትን አንስተዋል።
መንግስትም በሰፊው አስተዋውቆልን በሰፊው ወደ ገበሬም ተከተማ ውጭም እንደዚህ ቢሰራበትና ተከተማ ውጭም ብንሸጥ ገበሬም ቢገዛን የተሻለ ትርፋማ እንሆናለን ብዬ አስባለሁ።
ከዚህ ከጉልበት ማሽን ይኖራል መቼም እንደዚህ አገለባብጥ የሚችል፣ እሱም ብናገኝ ለሱ ቢረዳን በቃ ተጠቃሚ እንሆናለን ማለት ነው።